ውበት ሲለካ ሄሉ ናት ለካ ይላችኋል። እንግዲህ ወንድሟና መከታዋና ባለቤቷ ጋር ማለት ነው ፏ ሸብረቅ እያሉ መጥተዋል። በእውነት በጣም ደስ ይላል። ፍቅር ካላያችሁት አይደለም ሁሉ ነገር አለ። ነገር ግን ፍቅር ከሌለ ያለው ራሱ በቃ ቢኖር ራሱ ደስታ የላቸውም እና በዓል እንኳ አልፎ እነሱ በአዲስ መልኩ እያሳለፉ ነው ትላላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። የሚገርማችሁ ነገር ቪዲዮ ሰርቼ ነበር በዚህ ማለት ነው። እየሰማችሁ በቃ የተሳሳትኩትን ነገር ስለ እንዲያስተካክል ለምትነግሩኝ ጀዛኩሙላህ ኸይር። አልሰማሁትም ነበር። የሚገርማችሁ በጣም ነበር ብዙ ሀሳቦችን ጥሩ ጥሩ ሀሳቦችን ነበር ይዤ የመጣሁት የሚገርማችሁ እና አይሰማም ስትለኝ ገብቼ check ሳደርገው አይሰማም እና በቃ እንደዚህ አይነት ስህተት ስታዩ comment ላይ ያስቀምጡልኝ። ጧትም እንደዚሁ ደግሞ ተደራርቦብኝ ነበርና ለማንኛውም ስትሰሙት ያው አስተያየት የሰጣችሁ ልጆች አስተካክል ያላችሁኝ ጀዛኩሙላህ ኸይር ከልብ ነው የማመሰግነው ሀባይብ። እና ለማንኛውም ለቻናል አዲስ ከሆናችሁ like sub እያረጋችሁ አበረታቱኝ። ከጎኔም ለሆናችሁ ደግሞ አላህ ከጎናችሁ ይሆንላችሁ። ውድ ሀገሬ ልጆች በተለይ በስደት ዓለም ላይ ያላችሁ ሁሌም ሀሳባችሁ ተሳክቶላችሁ የእረፍት እንጀራ አላህ ይወፍቃችሁ ትላላችሁ። እና ሄሉና ቢኒ እንግዲህ እንዲሁም ከዮብ ጋር ፏ ሸብረቅ ብለው በዓሉ እንኳ ቢያልፍ ማለት ነው ግን በዓል በዓል አስመስለው ሁሌም በዓል ነው አይደለ? ሆድ አዲስ ነው ይባላል እና ሁልጊዜም አዲስ ነው። ዋናው ነገር በደስታ ማሳለፋችሁ ነው ማለት ነው። እና ያው ለበዓል እንግዲህ አልተመቻቸውም ነበረ። ትናንት ስጦታዋን ገዝታ ለነገ እያለቻቸው ነበር። እኛ ደግሞ ምንድን ነው ይሄ surprise እያለ ነበር እና ስለዚህ ዛሬ ላይ እንግዲህ አለባብሳ ምግቧን ሰርታ ወይ ሞያ ትላላችሁ። ሞያ እኮ ሞያ ብሎ ዝም ነው እና በጣም ደስ ይላል። እውነት ለመናገር ያው አመለካከት ወይም መልክ ብቻ ሳይሆን ሙያ ራሱ አላቸው። ቤዚንም እኔ ባለፈው እያየኋት ነበርና መሻላ ናቸው። ያኔ ሙያ በራሳቸው የሚሰሩት ነገር ማለት ነውና በጣም ደስ ይላል። በጣም ደስ ይላል ትላላችሁ እና በዚህ መልኩ እንደዚህ ተደስተው ወንድሟ ከጎኗ እንዲሁም ቢኒ ጋር ሆነው ሳያቸው በጣም ነው ያስደስተኝ። እና ምን ለማለት ፈልጌ የመሰላችሁ በነገራችን ላይ ያብ የለችም፣ ይሄን 2 ቀን 3 ቀን የለችም አይደለ? እና ቢኒ እውነት ለመናገር ያብ በሌለች ሰዓት ከሄሉ ጋር ሲሰሩ ሲገናኙ በቃ ከልቡ ደስ የሚል ነገር ነው። በቃ ውበታቸው የማይባቸው እና እኔ እንጃ አላውቅም። ያብ ግን አንዳንድ ነገሮች እንትን ትላለች ብዬ አስባለሁ። ብቻ እስኪ ለኸይር ነው ትላላችሁ። እና እሷ ባለች ሰዓት ያው ለአንድ ቀን ለዛ ደስ ይላችኋል። ከዛ በመቀጠል ደግሞ ነገሮች እኔ እንጃ ከውስጣቸው ጎምም አልጠፋ ይሁን ብቻ ነገሮች ይቀሰቀሳሉ በአንዳንድ ነገር። ብቻ ደግሞ ሲጣሉ መልሳ ለማስታረቅ ትሞክራለች እንጂ ያው በእርግጥ እህቱን ጥላ ወይም ደግሞ እህቱን ከህይወቱ አውጣ ማለት ሳይሆን ነገር ግን እንደዚህ አይነት ሄሉን አሁን አይታችኋታል። ደስ ሲላት እንዴት ፈገግ ብላ በቃ ሰውነቷ ተመልሶ ያላት እንትን ማለት ነው። ወይኔ ስትናደር ደግሞ እኔ ፊቷ አይመጣብኛ ማለት በተናደደ ሰዓት በቃ ክሽፍ ብላ እንደው አስተግፊሩላህ በእውነት ያሳዝናል። እና ሁላችንም ስንቀየም ሲከፋን ፊታችን physical የሚያስታውቃል። እንዲሁም ደግሞ አንዳንድ ሰው ቢደሰቱም ቢከፉም የማያስታውቁባቸው ሰዎች አሉ። ሄሉ ግን ልክ እንደኔ ናት። እኔ ራሱ የሆነ ነገር ሲያገኝ እንዲሁ በአንዴ ፊቴ ውልቅ ነው የሚለው፣ በቃ ክስም ነው የሚለውና ለሰው ላይ ከቻልን የመከፋቱ ሳይሆን የመደሰቱ ምንጭ ለመሆን እንሞክር ማለት ነው። ያን ሰው በእኛ ምክንያት ተደስቶ ስናይ በጣም ያስደስታል። በእኛ ምክንያት ደግሞ ተከፍቶ ስናየው ትንሽ እንትን ይላል እና እንደነገርኳችሁ እዮብ እንግዲህ አይታችሁታል፣ ታናሿ ነው። ነገር ግን ማንም ሰው እህቱ ሲከፋበት አይፈልግም። ባለፈው አይታችሁታል ሁኔታዋን በጣም ነው እንትን ያለኝና ሄሉ ወንድሟ ከጎኗ ስለሆነ በጣም ደስ ይላል። ካሁን በኋላ ምንም ይምጣ ምንም ይሄድ ችግር የለባትም ወንድሟ ከጎኗ ስላለ ይሄ ወንድም ትንሽ የለውም የወንድ ትንሽ የለውም እና በጣም ደስ ይላል ከጎኗ ስለሆነ ለሁሉም ነገር ኸይር ነው። በቃ ወንድም መከታ ነው። ሄሉ እንትን አይታችኋታል። ያ ባሁን ለወንድሟ ወንድሜ ወንድሜ እያለ ባለፈው ብዙ ነገር ስታደርግ ነበረ። ያ ማለት ግን የእሷ ደግሞ የጠና ነው። ወንድሟን አትውደድ፣ ወንድሟን አታክብር፣ ወንድሟ ጋር አትሁን ሳይሆን ግን እንደዚህ በትዳሩ መሀል ወይም ደግሞ በጓደኝነት መካከል ዝም ብሎ የማይረባ ነገር ማሽቃበል የሆነ ነገር ደስ አይልም። ምክንያቱም የሁሉም ቦታ ስላለው ወንድማችን እኛን አግብቶ እንደማይኖር ሁሉ እህትም ደግሞ ወንድሟን አግብታ አትኖርም። እኛም ደግሞ ባላችን ወንድማችንን እንትን ልንል አንችልም። እና የሁሉም ሰው የራሱ የሆነ ቦታ አለው። ገብቷችኋል? እና ከዛ አንጻር ያው እንደዚህ የመጣላታቸው ሰበብ ባትሆን ብዬ አስባለሁኝ። በብዛት እንዳልኳቸው ሄሉና ቢኒ ብቻቸውን ሆነው አንድ ቀን ተጣልተዋቻቸው አላውቅም። እሷ ስትኖር ግን በአንዱ በአንዱ በቃ ጸብ አይጠፋም።
እና ቢያንስ ያ በአሁን ዩቱብም ተከፍቶላታል። ሄሉ ለእሷ በጣም ምርጥ ልጅ ናት። ለእሷ ሁሌም ነው እንትን የምትላት። አይታችኋታል። በመጀመሪያ ቀን ራሱ እንዲዛ ስትላት አክብራት ወዳት በቃ በስነ ስርዓት ነበር ያኔ መከበር እንዳለባት የባለ እህት እንደመሆኑ አክብራት በስነ ስርዓት በኋላ ራሱ ያላት act ማለት ነው። ሁሌም ሰላም ትስቱን ከእሷ ጋር ሄሉ በስነ ስርዓት ነው የምትናገረውን ተጠንቅቃ እያንዳንዱን ነገር ተጠንቅቃላት ነው እንትን የምትለው። እሷ ግን በዛው ልክ አንዳንዴ ጥሩ ትሆናለች፣ አንዳንዴ ደግሞ የሆነ ነገር ይመጣባታል። እና ያው ቢኒ እንዳልኳችሁ እሷን ያብን በስራዋ ቢያግዟት ጥሩ ነው። ከዛ ባለፈ ግን በእንደዚህ አይነት በመሀላቸው ለማነካካት የምገባውን ነገር ያኔ ስርዓት ቢያስይዛት ብዬ ተስፋ አደርጋለሁ። ያን ያክል ብዙ ቦታ በህይወት ውስጥ እሷ በቃ የሆነ አውቃለሁ ወይ ባትሆን የተመረጠ ነው። ሄሉ እውነት ለመናገር ምጎዳው ልጅ አይደለችም። በጣም ነው የምትወደው፣ በጣም ታከብረዋለች። ከሄሉ ጋር ቢሆን ህይወቱ ያማረ የተዋበ ይሆናል። ምክንያቱም የምትወደውን ሰው ወንድ ልጅ የምትወደውን ካገባ ህይወቱ ሁሌም ያማረና የተዋበ ነው። አንደኛ ከብዙ ነገሮች እንዲወጣ ታደርገዋለች። ሁለተኛ ደግሞ ትታመለዋለች። ምንም አይነት ነገር ቢኖርበት ራሱ ከዛ ቦታ እንዲወጣላትና ጥሩ ሰው እንዲሆንላት ታግሳ አስተካክላይ ነው የምትለው። የምትታገሰው የሰው ልጅ ስትወዱት ነው አይደል? ለዛ ሰው ዋጋ መካፍሉትና የሚወዱትን ሰው አግብቶ መኖር ደግሞ በጣም መታደል ነው። የሚወደንን ሰው አግብቶ መኖር ማለት ነውና ለሱ ጥሩ ናት። አሁን ራሱ በቃ እንዲያርጉት እንዲያስገቡት እያለ በሷ ሰበብ ነው እንግዲህ መጀመሪያ መቶ ተዋወቀ። ከዛ ዩቱቡም እንግዲህ ያደገለት ነው እየሰራ ነው ዞሮ አሁን ላይ ሂሳብ ላይ ነው ማለት ነው። ለሱም ብቻ ሳይሆን እንግዲህ ያብን ራሱ ተከፍቶላት ያብም እየሰራኝ ነው። ስለዚህ አሁን ያብ ስፈልግ የራሷ ጓደኛ መቼም ሴት ናት አይደል? ጓደኛ ይኖራታል። ስፈልግ የራሷ ጓደኛ ጋር ሆና የራሷን ትስራ፣ ስፈልግ ከእነሱም ጋር እየተገናኘ መስራት ባለበት ስራዋን ብቻ በኸይር መንገድ ብትሰራ ጥሩ ነው። በህይወታቸው ግን እንደዚህ የሚያጣላን ነገሮች ባትጨማምር ደስ ይለኛል ብዬ እላለሁኝ ማለት ነው እንደ ራሴ። ምክንያቱም እህት የራሱ ቦታ አለው፣ ሚስትም የራሷ ቦታ ስላላት። እዮብን እንግዲህ አይታችሁታል ባለፈው በቃ የሆነ የሚያመዛዝን ልጅ ነው፣ ነገር ግን ያመዛዝናል። አይታችሁት ከሆነ ባለፈው ላይ አሁን እህቱ በጣም ባላወቀችው ነገር ያኔን እሱ ዝም ብሎ ቢኒ ስበብ ፈልጎ ስለነበር እውነቱን ነው የተናገረው። እውነቱን ነው እንጂ የተናገረው አሁን እህቴ ናት ብሎ ለሄሉ አይደለም ያዳለው። በቃ ግን በቃ የኔ የእናቷ ልጅ እስከሆንኩ ድረስ ወንድሟ ነኝ፣ ይሄ ስበብ ሊሆን አይችልም ብሎ የመለሰለት ትክክለኛው መልስ ነው። ማንኛውም ተመልካችም ሆነ ራሱም ቢሆን የሚፈርደውን ነገር ነው። ከዛ ባለፈ ደግሞ በጣም ሲያበዛውና የሆነ ነገር ሲል ነይ ብሎ እህቱን ይዞ ሄደ። እንግዲህ ስለዚህ ያ ማለት ካላስ ልትጎዳበት ስለማይፈልግ ያ ትክክለኛውን ነው። በቃ ለሰው ልጅ እህትሽ ስለሆነ ለእህትሽ ማድረት፣ ወንድምሽ ስለሆነ ለወንድምሽ ማድረት አይደለም። በዚህ አነጣቅመው። ምክንያቱም ሚስትም አንድ አካል ስለሆነች ባልም አንድ አካል ስለሆነ ኢላ እንዳንጎዳ ነው እንጂ ባል የራሱ ድርሻ ስላለው ዝም ብሎ እንደው በትንሹም በትልቁም እየገቡ እነሱን ማነካካት ይሄ ጥሩ አይመጣም ማለት ነው። ዛሬ ላይ ምንም ላይመስለው ይችላል፣ ግን ነገ ጧት የምትወደውን ሰው የሚወዳትን ሰው ካጣ ሊያዝንብን ይችላል፣ ወንድማችን ወይም ደግሞ እህታችን ማለት ነው። ስለዚህ የሚጎዱበትን መንገድ ካልሆነ ወንድማችን የሚደሰትበት ህይወት ከሆነ እንዲሁም ልናበረታታው ጥሩ ነገሮችን እንዲያደርግ እኛም ልንመክረው ስህተት ካለበት ልናርመው ይገባል እላለሁኝ። እና ይህን ይመስላል እንግዲህ ሁላችሁም አላህ ኸይረኛውን ሰው ይወፍቀን። ያላገባችሁ መልካም ባል ይስጣችሁ፣ ያልወለዳችሁ መልካም ልጅ ጤነኛ ልጅ ይስጣችሁ። እንዲሁም ደግሞ አላማችሁ ማስተካከል የምትፈልጉ የዘንድሮ 2018 ትላላችሁ ሁሉ ነገራችን አስተካክሎልን የራሳችንን ህይወት የምንኖርበት ይሁን። መጥፎ ህይወትም ያለው ከዛ ህይወት ወጥቶ በአዲስ መንፈስ ጥሩ ላይ የሚሆንበት ያደርገን። እወዳችኋለሁ፣ አከብራችኋለሁ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡ ነኝ። በቀጣይ ቪዲዮ እስከምንገናኝ ቻናሌ like፣ sub እያደረጋችሁ አበረታቱ።